የክረምቱ ጊዜ ተጠናክሮ ቀጥሎ ነሐሴና መስከረም ወራትም ጭምር የክረምት ዝናብ ተጠቃሚ በሆኑ አካባቢዎች ከመደበኛ በላይ የዝናብ ስርጭት የሚጠበቅ በመሆኑ የጎርፍ ስጋት ተጋላጭነትን ለመቀነስ ትኩረት ሊደረግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት ባለፈው ሳምንት ገልጾ ነበረ። የክረምት ወቅት ዝናብ ተጠቃሚዎች መደበኛና ከመደበኛ በላይ የሆነ የዝናብ ስርጭት እያገኙ መሆኑን፣ ይህም ደግሞ ለሰብል ልማት ጨምሮ ለግብርና፣ ለግድቦች፣ ለከርሰ ምድር ውሃ ክምችት እና ለመሳሰሉት ጥሩ አመቺ እንደሚሆን ይጠበቃል። በሌላ በኩል ግን በእርሻ ማሳ ላይ የውሃ መተኛት፣ የሰብሎች በውሃ የመዋጥ፣ የአፈር መንሸርሸርና እንደዚሁም ደግሞ የመሬት መንሸራተት በገጠርና በከተሞች የጎርፍ አደጋን የማስከተል ስጋቶች በቅድመ ጥንቃቄ ስራ ላይ ትኩረት ሊሰጠው እንደሚገባም ነው ማስጠንቀቂያ የወጣው። ለመሆኑ የአደጋ ተጋላጭነት ለመቀነስ ምን እየተሰራ ነው? የዛሬው የዳጉ ፕሮግራማችን ትኩረት ይሆናል። እናንተም ክቡራን ተመልካቾቻችን ፕሮግራሙን በመከታተል አብራችሁን እንድትቆዩ፣ እንድትደውሉ፣ እንድትሳተፉ፣ በየአካባቢያችሁ ያለውን ሁኔታ እንድትነግሩን በአክብሮት ነው የምንጠይቀው። ፕሮግራሙን በማዘጋጀት ከመላ የቴክኒክ ባለሙያዎች ጋር በመሆን አመትራህማን ጀማል አብሬያችሁ ቆይታ አደርጋለሁኝ። መልካም ጊዜ ይሆንላችሁ። ክቡራን ተመልካቾቻችን ይህንን ፕሮግራም በቀጥታ ስርጭት በኢትዮጵያ ቴሌቪዥን መከታተል ትችላላችሁ። እንደዚሁም ደግሞ በፌስቡክ ገጻችን እንደዚሁ በቀጥታ ስርጭት መከታተልና ሀሳብ አስተያየቶቻችሁን comment ማድረግ ትችላላችሁ። ሌላ የምነግራችሁ ጉዳይ ደግሞ ኢቢሲ አዲስ application ይዞ በየሞባይላችን በየእጃችን መጥቷል። Application ኑን ከ App Store ወይም ከ Play Store በማውረድ ቀጥታ ስርጭቶችን፣ መልእክቶችን፣ የሬዲዮ ስርጭቶችን በሙሉ በአጠቃላይ በእጃችሁ ይገኛል። ትልቅ የምስራች ነው። ከ App Store ላይ ኢቢሲ የሚለውን application በማውረድ እንድትጠቀሙበት በደስታ እንጋብዛለን። እንግዶቼን ላስተዋውቃችሁ። በዛ በኩል የሚገኙት አቶ በቃሉ ታመነ ናቸው። በኢትዮጵያ ሜትሮሎጂ ኢንስቲትዩት የረጅም ጊዜ የአየር ጠባይ ትንበያና ድርቅ ክትትል ዴስክ ኃላፊ ናቸው። በዚህ በኩል የሚገኙት ደግሞ ወይዘሮ ሳህለ ተፈራ ናቸው። በኢትዮጵያ አደጋ ስጋት አመራር ኮሚሽን የቅድመ ስጋት ከፍተኛ ባለሙያ ናቸው። ሁለታችሁም እንኳን ደህና መጣችሁ። እንግዲህ ባለፈው ሳምንት ነበረ የቅድመ ጥንቃቄ መልእክቶች የወጡት። በአጠቃላይ ግን ያው ክረምቱን ወደ 2 ወር እየሄድ ነው አይደለ? እንዴት አያችሁት? በትንተናስ ምን ተገኘ የሚለውን ከአቶ በቃሉ ጀምሬ እመለሳለሁ።
እሺ፣ አመሰግናለሁ። ያው እንደሚታወቀው የኢትዮጵያ ሜትሮሎጂ ኢንስቲትዩት በአመት ሶስት ወቅቶች አሉትና የዚህ የክረምት ወቅት ከመግባቱ በፊት ግንቦት ወቅት ላይ የዚህ የክረምት ወቅት ትንበያ የሰጠበት ሁኔታ ነበርና በሰዓቱ ግንቦት ወር ላይ ትንበያ በሚሰጥበት ጊዜ በተለይም አብዛኛው የክረምት ተጠቃሚ በሆኑ የሀገራችን አካባቢዎች ላይ መደበኛና ከመደበኛ በላይ ሊሆን እንደሚችል፣ በተለይም የምዕራብ አጋማሽ የሀገራችን አካባቢዎች ላይ እንዲሁም የሰሜን ምስራቅና ምስራቅ አካባቢዎች ላይ ከመደበኛ በላይ ሊሆን እንደሚችል ትንበያ መስጠታችን የሚታወስበት ሁኔታ ነው ያለው እና ይህንንም የኢትዮጵያ ሜትሮሎጂ ኢንስቲትዩት ወቅቱ ካበቃ ከገባ በኋላም በየወሩም እንዲሁም በየ10 ቀኑ በየዕለቱም ትንበያዎቻችን update ምን እያደረግን ለህብረተሰቦቻችን የምናደርስበት ሁኔታ ነበር የተስተዋለው። እና ጠቅለል ባለመልኩ በምናይበት ጊዜ ባሳለፍነው የሰኔ ወር ላይ ወደ 90 የሚጠጉ የሀገራችን ከተሞች ላይ በቀኑ 30 እና ከዛ ሚሊሜትር በላይ ያለው ከባድ መጠን ያለው ዝናብ የተመዘገበበት ሁኔታ ነበር የተስተዋለው በሰኔ ወር ላይ ማለት ነው። ይህንን በሐምሌ ወር ላይ በምናይበት ጊዜ ከሰኔ ወር ጋር በምናነጻጽርበት ጊዜ በመጠን ሆነ በስርጭት ከመስፋፋቱ ጋር ተያይዞ ወደ 137 የሚጠጉ ከተሞቻችን ላይ ከባድ መጠን ያለው ዝናብ የተመዘገበበት ወቅት ነበር ያሳለፍነው የሐምሌ ወር ማለት ነው። ሌላው ደግሞ ይህንንም አሁን የዘንድሮ የክረምት 2025ን ከባለፈው ዓመት ጋር በተወሰነ መልኩ ለማነጻጸር የሞከርንበት ሁኔታ ነበር የተስተዋለው። አምና ክረምት 24 ላይ ወይ በእኛ 2017 6 ላይ ነበር በምናይበት ጊዜ የዘንድሮ ድግግሞሹ እንዲሁም የከባበድ መጠን ያለው ዝናብ ድግግሞሹ ዘንድሮ የጨመረበት ሁኔታ ነበር የተስተዋለውና አጠቃላይ ባሳለፍነው 2 ወራት ውስጥ ከ127 የሚጠጉ ከተሞቻችን ውስጥ 30 እና ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ተመዝግቧል። ይህም ብቻ አይደለም። በአንዳንድ ከተሞቻችን ላይ አዳዲስ የዝናብ ሪከርድ ባለፉት 30 እና 40 ዓመታት ያልተመዘገበ አዳዲስ የዝናብ መጠን የተመዘገበበት ሁኔታ ነው ያለው። ለመጥቀስ ያክል ጋምቤላ ላይ 126.6 የተመዘገበበት ሁኔታ ነበር ባሳለፍነው ወር። ይህም ካለፉት 30 እና 40 ዓመታት ጋር በምናነጻጽርበት ጊዜ እንደው አዲስ ሪከርድ ነው የተመዘገበው። ይህም ብቻ ሳይሆን ለመጥቀስ ያክል ባለፈው ሳምንት በነቀምት ላይም እንዲሁ ከባድ መጠን ያለው 167 የሚጠጋ ነቀምት ላይ የተመዘገበበት ሁኔታ ነበር ያለው። ይህም አዲስ የዝናብ ሪከርድ የተመዘገበበት ሁኔታ ነው። ስለዚህ ባሳለፍናቸው 2 ወራት አዳዲስ የዝናብ መጠኖችም የተመዘገቡበት ወቅት ነበር ያለፈው።
ከዚህ ጋር በተገናኘ ከአደጋዎች ከተጋላጭነት ጋር በተያያዘ የገጠማችሁ ነገር አለ?
ያው እንግዲህ እንደሚታወቀው የኢትዮጵያ አደጋ ስጋት አመራር ኮሚሽን በአብዛኛው ኢትዮጵያ ለተፈጥሮ አደጋ ተጋላጭ ናት፣ ለድርቅና ለጎርፍ። አሁን ደግሞ በቅርብ ጊዜ የጎርፍ ድግግሞሹ ይበልጥ እየበረታ ስለመጣ ከኢትዮጵያ የሜትሮሎጂ ኢንስቲትዩት ጋር በጋራ ነው የምንሰራው። ስለዚህ እነሱ ባወጡት ትንበያ መሰረት፣ ለክረምቱ በሰጡት ትንበያ መሰረት ያንን ተመርኩዘን ለጎርፍ ተጋላጭ የሆኑ በታሪክ በብዛት ተጋላጭ የሆኑ አካባቢዎችን በመለየት ወረዳዎችን፣ ቀበሌዎችን እንዲሁም ምን ያህል ሕዝብ ይጋለጣል፣ ምን ያህል ሕዝብ ይጎዳል የሚለውን ለይተን ቀደም ብለን አውጥተናል ማለት ነው። ልክ የተሰጠውን ትንበያ ተከትለን ግንቦት መጨረሻ አካባቢ ክረምቱ ከመግባቱ በፊት ለየክልሎቹ ይሄ ወረዳዎቻቸው ላይ ያለውን የአደጋ ስጋት በማስመልከት አብረን ከክልሎች ጋር በመስራት እነሱም ለዚያ ዝግጅት እንዲያደርጉ አብረን ሰርተናል ማለት ነው። እና አሁን ያለው የጎርፍ ተጋላጭነት ለዚያም ዝግጁነት እንዲኖርና በብሔራዊ ባለው በፌዴራል ደረጃም በክልሎች ደረጃም በቂ ዝግጅት ማድረግ ላይ ነን ማለት ነው።
መልካም፣ እንግዲህ የአጭር መልእክት አለን። በተለይ የብሔራዊ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር ምን አሉ የሚለውን ተከታትለን እንመለሳለን።
በቀጣይ 2 ወራት የሚጠበቀው የክረምት የዝናብ ሁኔታም እነዚህ ዓለም አቀፍ የዝናብ ሰጪ ክስተቶች ተጠናክረው የሚቀጥሉ ከመሆናቸው ጋር ተያይዞ በነሐሴና በመስከረም ወራትም የዝናብ እጥረት የማያጋጥም ከፍተኛ የሆነ ከመደበኛ በላይ የሆነ ዝናብ የሚጠበቅ መሆኑን ግንዛቤ መወሰድ ይኖርበታል ማለት ነው። ለጎርፍ ተጋላጭ በሆኑ አካባቢዎች ላይ ጥንቃቄዎችን ማድረግ ያስፈልጋል። ለአፈር ለመሬት መንሸራተት ምቹ የሆኑ አካባቢዎች ላይ የሚደረግ የአሰፋፈር ሁኔታችን መስተካከል ይኖርበታል። ጥንቃቄዎች በዛ ደረጃ ሊደረጉ ይገባል የሚል ምክረ ሀሳብ መስጠት እንፈልጋለን። ማህበረሰቡ ጥንቃቄ ማድረግ እንደሚገባ ማስገንዘብ እንወዳለን ማለት ነው።
እሺ፣ መልእክት ተከታትለን ተመለስን። ያው የነበረው ነገር እናንተ እንደገለጻችሁት ነው። ዋናው ግን በቀጣይ የሚኖረው የዝናብ መጠንና የሚደረጉ ጥንቃቄዎችና የአደጋ መከላከል ጉዳዮችን በትኩረት ማየት ስለሚያስፈልግ ነው ዛሬም የዳጉ ፕሮግራማችን ትኩረት ያደረግነውና እንደ ሀገር በኢትዮጵያ ውስጥ የትኞቹ ክልሎች ከፍተኛ ዝናብ ያገኛሉ? በተለየ መልኩ አሁን በሚቀጥሉት በያዝነው ወርና በመስከረም ጨምሮ የትኞቹ ክልሎች በተለየ መልኩ ዝናብ ያገኛሉ? እንደዚሁም ከሱ ጋር በማስከተል ደግሞ የአደጋ ስጋቱስ ምን ይመስላል የሚለውን እኔ
እሺ፣ አመሰግናለሁ። አሁን የክረምቱን ወቅት አጋምሰን አሁን ቀሪ 2 ወራቶችን የያዝንበት ሁኔታ ነው ያሉና በዚህ በቀጣዮቹ 2 ወራት በነሐሴና መስከረም ላይ በተለይም አብዛኛው የደቡብ ምዕራብና የምዕራብ አጋማሽ በሆኑ አካባቢዎች ላይ ማለት የጋምቤላ ክልል፣ በተለይም የጋምቤላ ክልል፣ የቤኒሻንጉል ክልል፣ የምዕራብ ኦሮሚያ አካባቢዎችን ጨምሮ የአማራ ክልል እንዲሁም የትግራይ አብዛኛው አካባቢዎች ላይ እንዲሁም በተለይም የዚህ የምስራቅ አካባቢዎች ላይ የደቡባዊ አፋር ክልል እንዲሁም የምስራቅ ኦሮሚያ አካባቢዎች ላይ እንዲሁም central ኢትዮጵያን ጨምሮ በእነዚህ አካባቢዎች ላይ በቀጣዮቹ 2 ወራት በተለይም አሁን በያዝነው በነሐሴ ወር ላይ ይሄ ነገር ከባባድ መጠን ያለው ዝናብ በእነዚህ አካባቢዎች ላይ እንደሚከሰት ነው አጠቃላይ ያሉ የሜትሮሎጂ ገጽታዎች የሚያሳዩና ከዚህ ጋር ተያይዞ በተለይም አሁን በያዝነው የዚህ የ August ወር ላይ በብዙ አካባቢዎች ላይ በብዙ የሀገራችን አካባቢዎች ላይ በተለይም የሰሜን አጋማሽ በሆኑ አካባቢዎች ላይ ከባባድ መጠን ያለው ዝናብ ከመደበኛ በላይ ሊመዘገብ የሚችልበት ሁኔታ ነው የሚጠበቀውና ከዚህ ጋር ተያይዞ በቀሪዎቹ 2 ወራቶች ላይ ቅድም ባልኳቸው በተለይም የዚህ ኦሮሚያ ክልል የምዕራብ ኦሮሚያ እንዲሁም መካከለኛ ኦሮሚያ፣ በጋምቤላ ክልል፣ ቤኒሻንጉል ጉሙዝ፣ በአማራ ክልል፣ በትግራይ ክልል እንዲሁም በአፋር ደቡባዊና ምስራቃዊ ዞኖች ላይ እንዲሁም ከሰሜናዊ የሶማሌ ክልል ድሬዳዋን፣ ሀረሪን ጨምሮ ከባባድ መጠን ያለው ዝናብ በእነዚህ አካባቢዎች ላይ እንደሚከሰት ነው ትንበያዎቻችን የሚያመለክቱት።
ከዚህ የዝናብ መብዛት ጋር በተገናኘ ጎርፍ፣ የመሬት መንሸራተት ያሰጋቸዋል ተብለው የሚጠበቁ እንደዚሁ ያልተገለጹ አካባቢዎች አሉ ወይ?
በተቻለ መጠን እንግዲህ የዝናቡን ትንበያ መሰረት በማድረግ ከዚህ በፊት ለመሬት መንሸራተትና ለጎርፍ ተጋላጭ የሆኑት አካባቢዎች ለይተን አውጥተናል እና ለክልሎችም እንዲሁም አብረው ለሚሰሩ መስሪያ ቤቶች፣ በተለይ የመንግስት መስሪያ ቤቶች እዚህ ላይ ትኩረት ማድረግ እንዳለባቸው ለይተን ሰጥተናል። እና በእኛ በኩል እንግዲህ የተሰጠው ትንበያ ትንሽ ዝናቡ ከመደበኛ በላይ ይሆንባቸዋል የተባሉ አካባቢዎች ላይ ለይተን አውጥተናል። በተለይ የአማራ፣ የትግራይ፣ የአፋርና የጋምቤላ ክልል እንደዚሁም የደቡብ ምዕራብ ኢትዮጵያና ደቡብ ከፊል የክረምቱ ዝናብ ጠንከር ይላል የሚል ትንበያ ስለነበረ እነዚህ ያለ ቦታዎች ለይተን አውጥተናል። እንደዚሁም የኦሮሚያ፣ በተለይ የማዕከላዊ ኦሮሚያ ላይ የአዋሽ ወንዝን ተከትሎ ቀደም ብሎ ለጎርፍ ተጋላጭ የሆኑ አካባቢዎች አሉ። እነሱን በመለየት ለይተናል ማለት ነው። እንዲሁም የመሬት መንሸራተት፣ ምክንያቱም ዝናቡ ቀደም ብሎ የጀመረባቸው አሉ። የበልግ ዝናብ በተለይ ለደቡብ ምዕራብ አካባቢ፣ ለምሳሌ ደቡብ ምዕራብና ደቡብ ምዕራብ ኦሮሚያ አካባቢ ላይ መሬቱ ለመሬት መንሸራተት ዝናቡ እየበዛ ሲመጣ ተጋላጭ ነው። እነሱን ለይተን አውጥተናል። ስለዚህ እዚያ ላይ ያሉ ክልሎች በተለየላቸው ወረዳዎች መሰረት የእነሱንም ቅድመ ዝግጅት እንዲያደርጉ ቀድሞ የተሰራ ስራ አለ ማለት ነው። ክልሎች በላይ አቅም በላይ ሲሆን የፌዴራል አደጋ መከላከል ይህንን ትኩረት ሰጥቶ እየሰራ ይገኛል ማለት ነው። እንግዲህ እነዚህ ክረምቱ አሁን ጠንከር ይልባቸዋል የተባሉት ከወንዝ ሙላት ጋርም ሊከሰት ይችላል። በራሱ ደግሞ እንደዚሁ በቅጽበታዊ ጎርፍ ላይ የሚመጣ ጎርፍ የሚኖር ይሄ ሁሉ ታሳቢ የተደረገ ስራ እየሰራ ነው ማለት ነው። በየቀኑ ክትትል እናደርጋለን ማለት ነው። የየሰዓት ክትትልም አለን። በየቀኑ ከክልሎች ጋር የቅድሚያ ማስጠንቀቂያ ቢሮቸው ከኛ ጋር በቅርበት ይሰራል ማለት ነው እና immediately ወዲያውኑ የጎርፍ ስጋት ሲኖር ወደኛ ይደርሳል ማለት ነው። ይሄ በትኩረት የምንሰራው ነው። ምክንያቱም forecast ኡ እኛ የተሰጠው ትንበያ ለእኛ ትልቅ ግብአት ነው። ከዚያ ውጭ መስራትም አንችልም። እንደ ቅድሚያ ማስጠንቀቂያ እኛ የማስተባበሩ ስራ አለን። ሴክተሮችን፣ የመንግስት ቢሮዎችን አስተባብረን ወደ ስራ ገብተናል ማለት ነው።
አንዳንዴ አካባቢዎቹ ቀድሞ ይታወቃሉ። ለረጅም ጊዜያትም በጎርፍ አደጋ ስጋት ውስጥ ያሉ፣ በመሬት መንሸራተት አደጋ ስጋት ውስጥ ያሉ አካባቢዎች አሉ እና ክረምቱ ሳይገባ በቋሚነት መፍትሄ መፈለግ ለምንድን ነው ያልተቻለው?
አዎ፣ እንግዲህ ወደ መፍትሄ የግድ መግባት ያስፈልጋል። አሁን እንግዲህ ወደፊት የታሰበው መስሪያ ቤቱ ላይ አደጋ ሲደርስ ምላሽ መስጠት ብቻ ሳይሆን ቀድመን መስራት እንዳለብን ትልቅ ስራ እየተሰራ ነው እና የቅድሚያ ማስጠንቀቂያ እንትናችንን በማዘመን ቀድሞ ትንበያው እንደተሰራ ወደ ስራ እንዲገባ ማድረግ ነው ያለብን ማለት ነው። ከግንዛቤ ማስጨበጫ በተጨማሪ ወደ ስራ መገባት አለበት። ምክንያቱም ዋናው ዓላማ አሁን የተያያዝነው ዓላማ እሱ ላይ ነው። ምክንያቱም ለዘመናት ከምላሽ ጋር እየሰራን ጉዳት ከደረሰ በኋላ የሚሰራው ስራ ብዙም ዘለቄታ አዋጭነት ጉዳቱን መቀነስ አይቻልም እና ቀድሞ የምንሰራበትን ቅድሚያ ማስጠንቀቂያ በማዘመን የትንበያውን ተከትለን ምን አይነት ስራዎች ያስፈልጋሉ፣ ለጎርፍ ምን አይነት ስራ ያስፈልጋሉ፣ በተለይ መሬት መንሸራተትና ቅጽበታዊ ጎርፍ አጣዳፊ ነገርም ቢሆን ግን በወንዝ ሙላትና እንደዚህ ከመሬት መንሸራተት ተጋላጭ የሆኑ አካባቢ ሰዎች መራቅ እንዳለባቸው ቅድሚያ የሚሰራ ስራ አለና ከክልሎች ጋር ቀድመን ነው ይሄን awareness የሰጠነው። በተለይ ቅድሚያ ቀደም ብለው ለጎርፍና ለመሬት መንሸራተት ተጋላጭ የሆኑ አካባቢዎች ላይ ክልሎች ሰዎቹን ከዚህ አካባቢ ማራቅ እንዳለባቸው እና የመንግስት መስሪያ ቤቶች አሉ የሚመለከታቸው፣ የግብርና፣ የውሃ ቢሮ በተለይ ከውሃ ሴክተሩ ጋር even ከጤና ሴክተሩ ጋር ማለት የጎርፍ የሚያመጣው የጤና ችግርም ስላለ እነዚህ የራሳቸውን ዝግጅት እንዲያደርጉ የ preposition ቀድሞ ለመከላከያ የሚሆን ነገር እንዲያዘጋጁ ትልቅ ስራ ተሰርቷል በዘንድሮ ማለት ነው እና ይህንን አጠናክረን ነው የምንቀጥለው። የበለጠ አደጋው ከመድረሱ በፊት አደጋውን ባናስቀርም መቀነስ እንድንችል እየሰራን ነው ማለት ነው።
እንመለስበታለን ይህን ጉዳይ። በተለይ አሁን አንዳንድ አካባቢዎች ቀድሞ ዝናብ የደረሰባቸው ጎርፍም እንደዚሁ በተለይ የዳሰነች አካባቢ ተጋላጭ የሆኑ አካባቢዎች አሉ። እዛ ጋር ምን ተሰራ፣ በተለይ ለህብረተሰቡ ምን እየተደረገ ነው የሚለውን እንመለስበታለን። የስልክ መስመራችን ላይ ደዋይ እንዳሉ እየተነገረ ነው። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
አቶ ደንደና ወልቀባ ከአምቦ።
እሺ፣ የዘውትር ደዋያችን እናመሰግናለን። ሀሳብ አለዎት?
አዎ ሀሳብ አለኝ። በጣም አመሰግናለሁ። እንግዲህ በክረምት ጊዜ ቀደም ብለን የምንጠነቀቅባቸውን ምን ማድረግ እንዳለብን የሚያስተምር ነው ዛሬ የሚያው። አሁን እንግዲህ ምንድነው ክረምት ከመምጣቱ በፊት ለምሳሌ ግቢያችንም ውስጥም ቢሆን ቦዮች ማውጣት፣ አካባቢያችን ላይ ቦይ ማውጣት፣ እንደገና ደግሞ በተቻለ መጠን ደግሞ እነዚህ ዳገት ላይ የሚሰሩ ቤቶች ለወደፊት ያው የሚቀሩበት means ቢፈጠር ለምሳሌ ምንም አይነት ጥንቃቄ ቢደረግ አስቸጋሪ ነው። ምክንያቱም የማንሸራተት አለ፣ የመናድ አለ፣ ንፋሶች አሉ ተቀላቅለው ዝናብ በሚጥልበት ጊዜ ይሄንን ለወደፊት ሊያስተምረን ይገባል። አሁን ህብረተሰባችን ይሄንን ጥንቃቄ ያደርግ ጥሩ ነው። ሁለተኛ ይሄ ብቻ አይደለም። ቤታችን ላይ አሁን ለምሳሌ ቆርቆሮም ቢሆን ጥንቃቄ ያስፈልጋል። የሚቀደዱ ቆርቆሮዎች አሉ፣ የሚያፈሱ ቆርቆሮዎች አሉ። ይሄንን ቀደም ብለን ማየት ነው። ለምሳሌ የተቀደዱ ቆርቆሮችን በጊዜ መመለስ፣ መከታተል፣ ምናልባት ምስማር የለቀቁትም ከሆነ ምስማሮችን መልሴ መምታት ወዘተ። በቃ እነዚህን ያስፈልጋሉ። አሁን ቅደም በክረምት ጊዜ ማለት ነው። ይሄ ብቻ አይደለም። ለምሳሌ ከግቢያችን ውጭም ደግሞ ቦዮች ማውጣት ያስፈልገናል። ለምሳሌ አጥራችን በስር ቢሆን አጥርተን ቦዮች ማውጣት፣ ጥንቃቄ ማድረግ፣ ይሄን ካረግን አሁን ከአደጋ አደጋውን እንከላከላለን ማለት ነው። እና በዚህ ዙሪያ ህብረተሰባችን ለወደፊትም ከፍተኛ ጥንቃቄ ያስፈልጋል። ወደ ውሃ አካባቢ፣ ወደ ወንዝ አካባቢ የሚሰሩ ቤቶችም ለወደፊት አሁን ቅድም እንዳልኩት ልክ ዳገት ላይ እንደሚሰሩ አይነት ነገር ነው። ወንዝ ዳር ቤት መስራት ቢቀር ለምሳሌ ምንም ጥንቃቄ ቢደረግ የማንሸራተት ነገር አለ። አሁን መሬቶች የመካድ አይነቶች አሉ። ለምሳሌ ወደ አዋሽ አካባቢ ብናይ የሚታዩት ነገር ነው። በየዓመቱ የሚከሰቱ ጉዳዮች አሉ። ስለዚህ ከእንደዚህ አይነት ነገር ህብረተሰባችን በተቻለ መጠን ብርቅ ብጠነቀቅ ጥሩ ነው የሚል አስተያየት ለመስጠት ነው። በጣም አመሰግናለሁ።
በጣም እናመሰግናለን የዘወትር ደዋያችን አቶ ደንደና ወልቀባ ከአምቦ። ወደ ሜትሮሎጂ ጉዳዮች እንሂድና እንግዲህ ሰሞኑን የዝናብ አለ፣ ኃይለኛ ዝናብ እንዲሁም thunder ወይም ነጎድጓድ የቀላቀለ ዝናብ አለ የሚል መልእክቶች ሲደርሱን ነበረ። እጃችን ላይ ብዙ የመረጃዎች የሚፈሱበት ጊዜ ነው። እነዚህ መረጃዎች እናንተም የምታወጡት መረጃዎች ምን ያህል percent ታማኝ ናቸው? ምን ያህል ወደ ህብረተሰቡስ እስከታች ድረስ ይደርሳሉ?
እሺ፣ አመሰግናለሁ። ያው እንደምታውቂው በተለይ በዚህ አሁን እያንዳንዱ ወቅት የራሱ ባህሪ ያለው እና ይሄ የክረምቱ ወቅት አንደኛው ከሚታወቅበት ባህሪው አንደኛው በተለይም ክረምቱ እየተጠናከረ በሚሄድበት ጊዜ ከአጋማሽ በኋላ በአብዛኛው አካባቢዎች ላይ ነጎድጓድ አዘል እና በረዶ የቀላቀለ ዝናብ የሚጠበቅበት ወቅት ነው። ይሄ የክረምቱ ወቅት በተለይም ከሐምሌ አጋማሽ ጀምሮ ሐምሌና ነሐሴ አካባቢዎች ላይ በብዙ ቦታዎች ላይ ነጎድጓድ አዘልና በረዶ የቀላቀለ ዝናብ የሚጠበቅበት ሁኔታ ነው ያሉና ይህንንም እኛ በየጊዜው የምንከታተልበት ሁኔታ ነው ያለው። ተቋሙ የወቅት ትንበያ ብቻ አይደለም፣ በየ10 ቀኑ በየቀኑ ትንበያ የሚሰጥበት ሁኔታ አለና በተለይም በየ10 ቀኑ ትንበያ በሚሰጥበት ጊዜ በየትኞቹ የሀገራችን በዞን ደረጃ የትኛው ዞን ላይ ምን አይነት የአየር ሁኔታ ሊፈጠር ይችላል፣ የትኞቹ አካባቢዎች ላይ ነጎድጓድ አዘልና በረዶ የቀላቀለ ዝናብ ሊኖር ይችላል የሚለውን ትንበያ አስቀድመን እኛ የምንሰራበት ሁኔታ ነው ያለው። ይህንን ደግሞ እንደ አገር ደረጃ ከኛ ጋር አብሮ በ national framework የተፈራረሙ ተቋማት አሉ። አንደኛው የአሁን ሳል ያለችበት የአደጋና መከላከል ኮሚሽን ነው። ከእነሱ ጋር አብረን የምንሰራበት ሁኔታ ነው። ትንበያዎቻችንን በተለይ ወቅት ከመግባቱ በፊት አብረን የምንሰራበት ሁኔታ ነው ያለው። ወቅት ከገባን በኋላ በየጊዜው update እናደርጋለን። በየ10 ቀኑ በየወሩ update ስናደርግ ለተቋሞቻችን በመረጃዎቻችን የምናደርስበት ሁኔታ ነው ያለው እና ከዚህ አኳያ ተደራሽነቱ ከጊዜ ወደ ጊዜ በጣም እየጨመረ ያለበት ሁኔታ ነው ያለውና ይሄ የ national framework ን በፌዴራል ደረጃ ብቻ ሳይሆን በክልል ደረጃም ካሉ መንግስታት ጋርም ጭምር የተፈራረምንበት ሁኔታ ነው ያለው። እንዲሁም በተጨማሪ ኢትዮጵያ ሜትሮሎጂ ኢንስቲትዩት 11 የሚጠጉ የክልል ሜትሮሎጂ አገልግሎት ማዕከላቶች አሉ። ስለዚህ በእነሱ አማካኝነት መረጃዎቻችንን ወደ የክልሉ የምናደርስበት ሁኔታ ነው ያለውና በተለይም አሁን የወቅት ትንበያ በምናይበት ጊዜ የጥራቱ እስከ ከ75% በላይ የደረሰበት ሁኔታ ነው ያለውና
ታማኝነቱ ማለት ነው።
ታማኝነቱ ከጊዜ ወደ ጊዜ እየጨመረ ያለበትና ከ75% በላይ የሆነበት ሁኔታ ነው ያለው። እንዲሁም ተደራሽነቱን በምናይበት ጊዜ በተለይም ከተቋማት ጋር አብረን መስራት ከመጀመራችን ጋር ተያይዞ ተደራሽነቱ የዛን ያክል እየጨመረ ያለበት ሁኔታ ነው ያለው።
እስቲ አሁን ደግሞ አጠር ያለች መረጃ እንከታተል። በተለይ ጎርፍ ባጠቃቸው አካባቢዎች ህብረተሰቡ ምን አይነት አስተያየት ሰጠ የሚለውን አጭር መልእክት ተከታትለን ቀደም ሲል ወዳነሳነው ጥያቄ እንሄዳለን።
Isa shumburaadha.
ሽምብራ አልቀረ ምን አልቀረ፣ ያለንን ሁሉ ትተን የወጣ ነው። እንስሳት የቻልነውን አወጣን፣ ያልቻልነውን አላገኘናቸውም።
እያየን ነው እንግዲህ ሰዎች በእንስሳቶቻቸው ላይ፣ በራሳቸውም ሕይወት በሰብሎቻቸውም ላይ አደጋ ጎርፍ በተለይ እያስከተለ ነው። በጣም ዝናብ ባለባቸው አካባቢዎች ቀደም ሲል የሚያነሷቸው በተለይ ከከተማ ወይም ከቅርብ አካባቢ ራቅ ያሉ አካባቢዎችና ሁኔታዎች እንዴት ነው ተደራሽ የሚሆኑት? ቀደም ሲልም አንስቼዋለሁ እነ ዳሰነች የመሳሰሉ አካባቢዎች።
ያው እንግዲህ በእኛ በኩል የትንበያው ሲሰጥ ከኛ ቀጥሎ ያለው እርምጃ ወደ ክልሎች ማውረድ ነው። በእርግጥ እኛ ያንን አብረን ነው የምንሰራው፣ ከነሱ ጋር ለነሱ ብቻ የሚወርድ ነገር አይደለም። በተለይ ማህበረሰቡ የሚሰጠውን ትንበያ consider ማድረግ እንዴት ነው ታማኒነቱን ተቀብሎ ወደ እርምጃ መሄድ አለበት። እና አሁን ትንበያው እንግዲህ በእናንተ በቲቪም በኩል በሬዲዮም በኩል ህብረተሰቡ ይደርሳል። እንደ ተጨማሪ ደግሞ የእኛ ማስጠንቀቂያ ደግሞ እንዲደርስ ነው የምናደርገው። ምክንያቱም እኛ ትንበያውን ተመርኩዘን ስለሆነ ማለት ነው። እና መስሪያ ቤቶችም ሴክተር ቢሮዎችም ይሄንን ተከትለው መስራት አለባቸው። እንደ አስፈጻሚ አካላት ትልቁን ስራ መስራት ያለባቸው አካላት አሉ። ለምሳሌ የሃይድሮሎጂ ወይንም የተፋሰስ እንትኖች አሉ፣ ሴክተሮች አሉ እና ከነሱ ጋር ነው የኛ የቅድመ ማስጠንቀቂያውን መልእክት የምንሰጠው ከነ ምክር ሀሳብ ጭምር ነው እና ያ ተፈጻሚ እንዲሆን ወደ ስራ እንዲገባ ቀደም ብለን ነው እየሰራ ነው። እና አሁን ያልሽውን የዳሰነች አካባቢ ነው ቀደም ብለን ሄደናል። በእርግጥ እዚያ ቦታው ላይ የክረምት ዝናብ ተጠቃሚ ባይሆንም ከላይ የሚመጡ የወንዞች ፍሰት ነው ወደ ዳሰነች ወደ ኦሞ ወንዝን ተከትሎ ሄዶ ያንን አካባቢ የሚያጥለቀልቀውና በልጉ የነበረው በልግ ዝናብ ሳይቋረጥ ክረምቱ በመግባቱ አሁን የዝናቡ ፍሰት ከፍተኛ ሆኗል ወደዚህ አካባቢ ማለት ነው። ስለዚህ እነሱ አሁን የክረምት ዝናብ ተጠቃሚ ባይሆኑ የላይኛው የተፋሰስ አካል ወደ እነሱ ሄዶ ጎርፍ ሊያስከትል ስለሚችል ከነ ምክንያቱ ተጠቅሶ አካባቢው ላይ ያለው ማህበረሰብ ወደ ስራ እንዲገባ አድርገናል። በሌላ በኩል ደግሞ ራሱ መስሪያ ቤቱ ባለሙያ ልኮ ምን ደረጃ ላይ ተደርሷል፣ ምላሹ በአግባብ እንዲሰራና ማህበረሰቡን ከጉዳት ለመጠበቅ በእኛ በኩል በ team ደረጃ ተዋቅሮ ከሚኒስትሪው መስሪያ ቤቱ ጋር በተለይ ከውሃ ቢሮ ሚኒስትሪ መስሪያ ቤት ጋር ሄደን ያንን ስራ አይተን
ምን ተደረገላቸው?
እንግዲህ
እዛ አካባቢ ያለው ህብረተሰብ ምን ሁኔታ ውስጥ ነው
ያላቸውን ክፍተት መደገፍ ያለባቸው በምግብም በጤና በኩልም ያለው መደገፍ ድጋፍ እየተደረገላቸው ነው ማለት ነው። ምክንያቱም ጎርፉ ያፈናቀላቸው ማህበረሰቦች በተወሰነ አሉ። ከወንዙ የወጣ ጎርፍ የአካባቢያቸውን መኖሪያ ቤታቸውን በተወሰነ መልኩ ተጽዕኖ ያሳደረባቸዋል። እነሱ አግባብ ያለው የሚፈልጉትን የምግብም ድጋፍ የመጠለያም ድጋፍና የቁሳቁስ ድጋፍ ተደርጎላቸዋል ማለት ነው። አሁን በቅርብ እንግዲህ የዚህ የመካከለኛው ከላይኛው አዋሽ አካባቢ የመካከለኛው ኦሮሚያ ላይ አሁንም የደረሰ የጎርፍ እንትን አለ። በእርግጥ የሚኒስትሪ መስሪያ ቤቱ በየዓመቱ ቀደም ብሎ ክረምቱ ከመጀመሩ በፊት የወንዙን ማሰልጠን ማለት ወንዙ የሚሰብርበትን ቦታ ፍተሻ እያደረጉ ይሰራሉ። ግን አንዳንዴ ዝናቡ ከፍተኛ ሲሆን በራሱ መሬቱ ላይ በራሱ የዝናቡ ቀደም ብሎ ምዕራብ ሸዋ አካባቢ ዝናቡ ቀድሞ ነው የሚጀምረው። የዘንድሮ ዝናብ እንዳያችሁት ደግሞ ከፍተኛ ነው። ወንዙ ባይሰብርም እላው ላይም ሜዳማ ስለሆነ አካባቢው ሄዶ ወንዝ ውስጥ የሚገባ ተንደርድሮ የሚገባ ውሃ አይደለም ያለው፣ በራሱ እዚያ ላይ የሚተኛ ነው። Stagnant ያደርጋል ማለት ይተኛል ውሃው። ስለዚህ ከሚፈለገው በላይ ይሆንና የቤቶችን የመዋጥ ነገር አለው። ስለዚህ አሁን እነሱን team ተዋቅሮ ምንድን ነው ክፍተት ያመጣው፣ ምንድን ነው ወዴት ነው መሄድ ያለበት፣ ሰዎቹ በትክክለኛ ቦታ አሁን እንደዚህ እንደዚህ ሁሉ ከኛ መስሪያ ቤት የሄዱ አካላት ናቸው። ስለዚህ ሰዎቹን ትክክለኛው ምላሽ እንዲያገኙ ማድረግ ነው እና ቀደም ብሎ የኢትዮጵያ አደጋ ስጋት አመራር ኮሚሽን preposition አድርጓል። ወደ 300 ሺህ ኩንታል የሚሆን ለመጠባበቂያ ክምችት አስቀምጧል እና እነዚህ አደጋ ላይ ያሉትን ሰዎች አግባብ ያለው ምላሽ እንዲወስዱ ማድረግ ነው። አንዳንዴ አሁን እንደዚህ አካባቢዎች ላይ ማህበረሰቡ ከቦታው እስካልተፈናቀለ ድረስ ጎርፉ የማይቀር የሚሆንበት ነገር አለ። ምክንያቱም የማትከላከለው አይነት ነገር አለ። የነበረው ዝናብ የሚመጣው ዝናብ በራሱ ከአቅም በላይ የሚሆናል እነ ፎገር አካባቢ። ስለዚህ አሁን ቀድመሽ የምትከላከዩ ምንድነው? የወንዝን ሙላት ነው control ማድረግ የሚቻለው።
ስለዚህ ቋሚ መፍትሄ ነው የሚያስፈልገው ማለት ነው።
ቋሚ መፍትሄ ያስፈልጋል። እንደዚህ አይነት አካባቢዎች ማህበረሰቡ ደግሞ livelihood ወይም መተዳደሪያው እዚህ አካባቢ ነው፣ የእርሻ መሬታቸው እዚህ አካባቢ ነው። አንዳንዴ ውሃው ሲሸሽ የመጠቀምም ነገር አለ። ግን አንዳንድ ክረምት እንዳሁኑ አይነት ክረምት ላይ ዝናቡ በጣም የሚበዛ ሲሆን ወንዝም ባይሰብር በራሱ ውሃ የመተኛትና level ኡ ከፍ ይላል፣ መጠኑ ከፍ ይልና የቤታቸውን እንትን የመዋጥ ደረጃ ይደርሳል ማለት ነው። ምናልባት ምንድን ነው በጣም የሚዋጡ ቤቶችን ትንሽ ከፍ ያለ ቦታ ላይ እንዲሰፍሩ ማድረግ ነው። እንግዲህ ማህበረሰቡን ያንን ግንዛቤ ብዙ ጊዜ ፈይተሽ ማሳመን ያስፈልጋል እና ለተደጋጋሚ አደጋ የሚጋለጡ ከሆነ ከእነሱ ጋር በምክክር ማለት ነው። ማህበረሰብን እንዴት ነው ሙያዊ በሆነ ነገር ታስረጃለሽ፣ እነሱ ደግሞ በልምድ ያገኙት ነገር አንድ ላይ እንትን ብሎ ወደ እርምጃ መሄድ ያስፈልጋል ማለት ነው። እንደነ ዋቢሸበሌ እንደ አፋር ላይ አሁን የአዋሽ ወንዝ ይዟቸው የሚሄድ አዋሽ በራሱ ዝናቡ ይዞት የሚሄደው ወንዝ ለአፋር አካባቢ ትልቅ አደጋ ይደርሳል። እንደዚሁም ለዋቢ ሸበሌ እሱን እንግዲህ ምንድን ነው ቀድመን ነው የወንዙን ሙላት መጠን እየተከታተልን ከሚኒስትሪ መስሪያ ቤቱ ጋር የቅድሚያ ማስጠንቀቂያ ስራ እየሰራን ማዳን የሚቻለው ማለት ነው።
እሺ፣ የጎርፍ ተጋላጭነት ለመቀነስ በሜትሮሎጂ ኢንስቲትዩትስ ምን እየተሰራ ነው? እንግዲህ ጎርፍ የሚተኛባቸው ቀደም ሲል እንደተባሉ ሰብሎች አሉ፣ እንስሳቶች አሉ እና ምንድን ነው እየተሰራ ያለው?
ያው እንደኛ እንደ ኢትዮጵያ ሜትሮሎጂ ኢንስቲትዩት በተለይም እዚያው ከጎርፍን ከመከላከል ጋር ተያይዞ በተለይም እንደ ተቋም ብዙ እየተሰሩ ያሉ ስራዎች አሉ። አንደኛው ከዚህ የምሰጠውን ትንበያውን ማዘመን ነው። ለዛም ትንበያውን ማዘመን ደግሞ አሁን ያሉትን የአዳዲስ ቴክኖሎጂዎችን ወደ መጠቀም እየተገባበት ያለበት ሁኔታ ነው ያለው። ከዚህ በፊት እንደ ተቋም አንድ ራዳር ነበር የአማራ ክልል ሻወር አካባቢ የነበረበት ሁኔታ ነው ያለው። አሁን ተጨማሪ ሁለት ራዳሮች የተተከሉበት ሁኔታ ነው ያለው እና እነዚህ ዘመናዊ አዳዲስ መሳሪያዎችን መጠቀማችን በተለይም ለአጭር ጊዜ የምንሰጠው ትንበያዎቻችን ከማዘመን አኳያ ትልቅ አስተዋጽኦ የሚያበረክትበት ሁኔታ ስላለ አሁን እንደ ተቋም ይዘን የተነሳ ነው። አንደኛው የሰው ኃይል ማብቃት ሲሆን፣ ሁለተኛው ደግሞ አዳዲስ ተጨማሪ የሆኑ ዘመናዊ መሳሪያዎችን መጠቀም ነው እና ይህን እንደ ተቋም በዚህ ስራ ላይ በጣም እየተሰራ ያለበት ሁኔታ ነው ያለው። ይህም ብቻ ሳይሆን ትንበያውን ወደ ታች የሚደርስበትን አግባብ ቅድም ብዬሻለሁ። እንደ ፌዴራል ደረጃ የተፈራረምናቸው ወደ 7 የሚጠጉ ሚኒስቴር መስሪያ ቤቶች አሉ። ይህንንም ወደ ታች ክልል ላይም እንደዚሁ ይህን ነገር በማጎልበት መረጃዎቻችን፣ ምክንያቱም ትንበያው አለ፣ ትንበያው ታች በበቂ ሁኔታ መድረስ ስላለበት ያንን ለማድረስ ከክልሎች ጋር እየተሰራ ያለበት ሁኔታ ነው ያለው። ያም ብቻ ሳይሆን እንደ ተቋም አሁን በቅርቡ ይዘን የተነሳንበት በወረዳ ክላስተር ተመሳሳይ የሆኑ ወረዳዎችን select በማድረግ ለነዛ በወረዳ ደረጃ ትንበያ የመስራት ሁኔታ በፓይለት ደረጃ የተጀመረበት ሁኔታ ነው ያለውና በቅርቡ ወደ ይህንኑ የወረዳ ክላስተሮቻችን ወደ 200 በማስጠጋት መረጃዎቻችን ትንበያዎቻችን እታች ላሉት በወረዳ ደረጃ ለመስጠት እየተሰራ ያለበት ሁኔታ ነው ያለውና ተቋሙ ከጊዜ ወደ ጊዜ በሰው ኃይልም በቴክኖሎጂም ራሱን እያዘመነ ያለበት ሁኔታ ጋር ከመኖሩ ጋር ተያይዞ መረጃዎቻችን ታማኝነቱን ብቻ ሳይሆን ተደራሽነቱም በዛ ልክ እየተሰራ ያለበት ሁኔታ ነው ያለው።
እሺ፣ እናመሰግናለን። ክቡራን ተመልካቾቻችን የምትከታተሉት የዳጉ ፕሮግራማችን ነው። የዛሬው ፕሮግራማችን በተለይ የክረምት ወቅት የዝናብ መባባስን ተከትሎ ሊደረጉ የሚገቡ ቅድመ ጥንቃቄዎች ምንድን ናቸው የሚለው ላይ ትኩረት ሰጥተን እየተወያየን ነው የምንገኘው። እናንተም አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ ነው የምናመሰግነው። ለማስታወስ ያህል ሁለት እንግዶች እዚህ አሉን። አቶ በቃሉ ታመነ በኢትዮጵያ ሜትሮሎጂ ኢንስቲትዩት የረጅም ጊዜ የአየር ጠባይ ትንበያና ድርቅ ክትትል ዴስክ ኃላፊ ናቸው። እንደዚሁም ደግሞ ወይዘሮ ሳህሌ ተፈራ የኢትዮጵያ አደጋ ስጋት አመራር ኮሚሽን የቅድመ ስጋት ማስጠንቀቂያ ከፍተኛ ባለሙያ ናቸው። ሁለታችሁንም በድጋሚ ለማመስገን እንወዳለን። የተከበራችሁ ተመልካቾቻችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን በየስልካችሁ በያላችሁበት እየመጣ ነው። ኢቢሲ App Store ወይም ኢቢሲ የሚለውን application ለማውረድ ከ App Store ወይም ከ Play Store ኢቢሲ የሚለውን በማውረድ በስልኮቻችሁ የኢትዮጵያ ቴሌቪዥን የኢቢሲ ቀጥታ ስርጭቶችን፣ ፕሮግራሞችን፣ የሬዲዮ ስርጭቶችን፣ በአጠቃላይ ዜናዎችን መከታተል ትችላላችሁ። ኢቢሲ በእጃችሁ ላይ ደርሷል። ምርጥ መረጃ ነው ማለት ነው። ይህ በጣም ትልቅ ነገር ነው። ስልክ መስመራችን ላይ ደዋይ እንዳሉ እየተነገረ ነው። ሄሎ።
ሄሎ፣
ጤና ይስጥልን።
አብሮ ይስጥልን። ሰላም ነው?
ሰላም ነን። እንዴት ኖት? ማን እንበል? ኬት ነው?
ሰናይት እባላለሁ ከአዲስ አበባ።
እሺ ሰናይት ከአዲስ አበባ ሀሳብ አለዎት?
አዎ፣ በጎርፉ ላይ አሁን በምትወያዩ ጎርፍ ላይ ነው ሀሳብ የምሰጠው።
እሺ
ይሄ በዚህ በሰበታ መስመር ማለት ነው በብዛት አሁን ለጥ ያለ መንገድ ነው። ዝናቡ ከዚህ በፊትም በጣም ያስቸግራቸዋል እና ብዙ ጊዜ መንገዱ አሁን ክረምት ክረምት በቃ ለጥ ያለ ነው መንገዱ በጠቅላላ ማለት ነው። እርሻው ራሱ አንዳንድ ቦታ አያርሱም። በቃ ካለፈ በኋላ ወደ መስከረም አካባቢ ካለፈ በኋላ ነው የሚያርሱት። በጣም ይቸጋገራሉ እና ለወደፊቱ ምንድን ነው የሚደረገው? እና ለእርሻቸውም ይቸጋገራሉ፣ ጎርፍም ይቸጋገራሉ። አሁን ለወደፊቱ ምንድን ነው የሚደረገው እና ምንድን ነው መፍትሄው ነው? እስከ መቼ ነው የሚሆነው እንደዚህ አይነት ነገር?
ትክክለኛ የቦታ ስያሜው ምን ይባላል?
ቦታው ወደ ሰበታ መሄጃ ወደ ምንድነው ቦታው የሚባለው? በብዛት ወደ ሰበታና እቺ ተፍኪ የምትባል መሀል ላይ ማለት ነው። ወደ አዎ።
እሺ፣ እናመሰግናለን። ጥያቄ አንስተዋል ደዋያችን። ቦታው ይታወቃል?
ያው ይታወቃል።
እሺ።
ለብዙ ዘመናት ነው ማለት ይሄ አካባቢ ከሰበታ ሐዋስ ጀምሮ ተፍኪ፣ ቦሎ እኛ ወረዳዎቹን ለይተን በየአመቱ እናወጣለን። ምንድነው በየአመቱ የጎርፉ መጠን ነው የሚለያየው። ዝናቡ በተወሰነ መልኩ ይተኛል፣ አነስተኛ ዝናብ በሆነበት መደበኛ ዝናብ በሚኖርበት ጊዜ ማለት ነው። ምክንያቱም ጠያቂያችን እንዳሉት አካባቢው ሜዳማ ነው ማለት ዝናብ አንዳንድ ጊዜ ተደጋጋሚ ሲጥል ምዕራብ ሸዋ እንደሚታወቀው ክረምቱ ቀደም ብሎ ይጀምራል። ማለት አዲስ አበባ እንደምናየው አዲስ አበባ ከሚገባው ይልቅ ቀደም ብሎ ይጀምራል። ከዚያን ጀምሮ ተከታታይ ለ3 ወር እየጨመረ ሲመጣ ውሃ የመተኛት ባህሪ አለው። እንግዲህ ይሄ በዘላቂ ልማት ነው ሊፈታ የሚችለው። በተፈጥሮ የመሬቱ አቀማመጥ አንዳንድ ጊዜ ለዚህ የተጋለጠ ነው። የበቾ እነዚህ የበቾ plain ብቻ ሳይሆን የፎገራ አካባቢ እንደዚህ አይነት ነገር ነው። ምክንያቱ ከላይ የሚገቡ ወንዞች አሉ ወደ ጣና። የጣና ሐይቁ እየሞላ ሲመጣ backflow ማለት ወደ ኋላ ይመለሳል ሜዳማ ስለሆነ እና እዚያ ላይ ይተኛል። እና ዘንድሮ እንግዲህ ማለት አንዳንድ ጊዜ ቀደም ብሎ ይጀምራል። በእርግጥ አሁን ቀደም ብሎ ጀመረ ማለት ይቻላል የጎርፉ መጠን፣ ምክንያቱም ነሐሴ ገና መጀመራችን ስለሆነ ማለት ነው። ስለዚህ አሁን እንደዚህ አይነት አካባቢዎች በዘላቂ ልማት ውሃው drain እየተደረገ ወይንም ማፋሰሻ ተፈጥሮለት ወደ ወንዝ ገብቶ እንዲሄድ ማድረግ ካልተቻለ በስተቀር ድሮ ራሱ አዋሽ ነበር የሚሰብረው። አዋሽ ይሰብርና ወደ ሜዳው ይወጣል። ያ በብዙ ልማት ተደግፎ ውሃው እንዳይሰብር ቻና እንትኑ ጠርዙ ተሞልቶለት መስመሩ ይዞ እንዲሄድ ተደርጓል። በተወሰነ ያ ተቀርፏል ማለት ነው። አሁን ደግሞ በተፈጥሮ ሜዳማ የሆነ አካባቢ የዝናቡ መጠን እየበዛ ሲመጣ እዚያው ላይ ነው የሚተኛው። ምንድነው እንግዲህ scientific በሆነ መልኩ ውሃው ወደ ground ወደ ከርሰ ምድርም እንዲወርድ ሊደረግም ይችላል። አለበዚያ የመስመር እየተሰጠ ወደ ወንዝ ገብቶ እንዲሄድም ይደረጋል እና ይህ በዘላቂ ልማት የሚፈታ ነው። ምንድነው እኛ እንደ ቅድሚያ ማስጠንቀቂያ የምንሰጠው ዘንድሮ ክረምት እየበዛ ስለመጣ ቀደም ብሎ ጎርፍ ሊመጣ ይችላል። ንብረታቸው በተለይ ቤት ላይ የሰው ሕይወት እንዳይጠፋ እንስሳቶቻቸውን ቀድመው ከቦታው በጣም ጎርፍ የሚተኛበት አካባቢ ቀድሞ እንስሳቶቻቸውን እንዲያወጡ ንብረታቸውን እንዲያሸሹ ራሱ በተለይ ቅድሚያ የሚሰጠው የሰው ሕይወት ነው። በፍጹም የሰው ሕይወት እንዳይጠፋ እንደዚህ አይነት ላይ ነው የምንሰራው እንጂ እነዚህ ይታወቃሉ። እነዚህ አካባቢዎች ሁለት ቦታዎች አሉ። በተለይ የፎገራና የዚህ የሸዋ plateau ላይ የበቾ plain ኑ ሜዳማ ቦታው ላይ የጎርፍ ይተኛበታል። እንዲሁም ጋምቤላ ዋቢሸበሌም እንደዚሁ እነዳሰነች አካባቢ። ለዚህ ነው forecast ትንበያው ተከትለን ቀድመን ማስጠንቀቂያ የምንሰጠው። የማታስቀሪው ነገር ይሆንና ምንድነው ንብረትና ሰው እንዳይጎዳ የምንሰራው ስራ ነው። እንግዲህ ይህንን ለማስቀረት ጥናታዊ የሆነ ነገር ተሰርቶ ዘላቂ ልማት መሰራት አለበት ማለት ነው። እሷ እንዳለችው ከሰበታ ጀምሮ እስከ ተፍኪ እስከ ዓለም ጤና ድረስ ሜዳማ አካባቢ ነው። ይሄ ውሃው የሚሄድበትን አቅጣጫ እንግዲህ የልማት ስራ መሰራት አለበት ማለት ነው።
እንግዲህ ኢትዮጵያ ይሄ ዘመኑ ያመጣውን የአየር ለውጥን ለመከላከል እንግዲህ የአረንጓዴ አሻራን የአካባቢ ጥበቃን እየሰራች ነው የምትገኘው። በዓለም ላይም እንደዚሁ በተለይ የጎርፍ ሁኔታዎች፣ የእሳት አደጋዎች እያየን ነው። ደኖች ሲጠፉ ሲወድሙ እያየን ነው እና ይሄ ከአየር ንብረት ለውጥ መምጣት ጋር በተገናኘ በጣም አደገኛ የሆኑ ድርቆች እንደዚሁም ደግሞ አደገኛ የሆነ የጎርፍ የሚከታተልበት ሁኔታ ነው እና ኢትዮጵያ በምን ያህል እየተቋቋመችው ነው? ይህንን ማየት እንችላለን ወይ? ይሄ የ Green Legacy ው መምጣቱ የአካባቢ ጥበቃው ምን ያህል አደጋውን መቀነስ የሚያስችል ይመስሎታል?
አዎ ልክ ነሽ። በተለይም አሁን በምናይበት ጊዜ በተለይም ላለፉት 4ና 5 ዓመታት እንደ ሀገር ላይ ሲከሰት የነበረው የአየር ሁኔታ ጠባይ በምናይበት ጊዜ ከ2ና ከ3 ዓመት በፊት ድርቅ በጣም ተከታታይ የሆነ ድርቅ በተለይም የበልግ ተጠቃሚ በሆኑ አካባቢዎች ላይ ለተከታታይ 2ና 3 season ድርቅ ሲከሰት እንደነበረ የቅርብ ጊዜ ትውስታችን ነው። ከዚህ ጋር ተያይዞብና በሌላ በኩል ደግሞ የክረምትን በምናይበት ጊዜ በጣም ከመደበኛ በላይ የመሆኑ ሁኔታ እንዲሁም ከዚህ ጋር ተያይዞ በብዙ ቦታዎች ላይ የመሬት መንሸራተት እንዲሁም ሌላም እንዲሁም በረዶ አዘል ዝናቦች በጣም እነዚህ የአየር ጠባይ ተጽዕኖዎች ጋር ተያይዞ የ frequency ድግግሞሹ እየጨመረ ያለበት ሁኔታ ነበር ያለው። ከዚህ በፊት ድርቅን ብናነሳ በ5 ዓመት ወር በ7 ዓመት የሚመጣበት ሁኔታ ነበር የተስተዋለው። ግን ባለፉት 5ና 3 ዓመታት በምናይበት ጊዜ ግን በ2 ዓመት እንዲሁም በየዓመቱ እየሆነ ያለበት ሁኔታ ነው ያለው። እንዲሁም ጎርፍን በምናይበት ጊዜ frequency እየጨመረ ያለበት ሁኔታ ነው ያለው። ይሄም በተለይም ከዚህ ከአየር ጸባይ ለውጥ ጋር ተያይዞ በጣም ተለዋዋጭነቱ እየጨመረ ያለበት ሁኔታ ነው። ስለዚህ ይሄ እንደ ሀገር መሰራት ያለበት ጉዳይ እንደሆነ ነው እኛ የምናምነው። ከዚህ ጋር ተያይዞ ከቅርብ ጊዜ ዓመታት ባለፉት 4ና 5 ዓመታት ያ Green Legacy ጋር ተያይዞ የችግኝ ተከላ እየተከናወነ ያለበት ሁኔታ ነው ያለው። ስለዚህ ማድረግ የምንችለው እነዚህን አይነት አደጋዎች መከላከል የምንችለው ከደን ከመትከል ጋር ብቻ ሳይሆን እንደዚህ ቅድመ ማስጠንቀቂያ መረጃዎቻችን ታሳቢ በማድረግ እንደዚህ አይነት ስራዎች መስራት ያለበት ሁኔታ ነው ያለው። እንደዚህ ካልሆነ ድግግሞሹ እየጨመረ ያለበት ሁኔታ ስላለ ለዚህ ተጋላጭነት ለመቀነስ በተቃራኒው ደግሞ መስራት ያለባቸው ስራዎች አንደኛው ቅድም አንቺም እንዳነሳሽው የ Green Legacy አንዱ ነው። እኛም እንደ ተቋም ይህን ነገር ደግፈን እየሰራን ያለበት ሁኔታ ነው ያለውና እዚህ አይነት ስራዎች ላይ ነው መረባረብ ያለብን ማለት ነው።
የጎርፍ ተጋላጭ አካባቢዎች የሚያደርጉት ቅድመ ጥንቃቄ ምንድን ነው? ቀደም ሲል ጠቅሰውታል። ይሄ ከሰብል ጋር በተገናኘ አሁን በእርግጥ ወቅቱ ገና ሊሆን ይችላል፣ ግን ምንድን ነው ያለው ነገር?
እንግዲህ ቀደም ብሎ ከጎርፍ ተጋላጭ አካባቢዎች ምንድን ነው የውሃ የሚገባበትን ወደ ማሳ የሚገባበትን መስመር መቀየስ ነው። አንድ ወራጅ ውሃ ወደ እርሻ ማሳ ወይ ወደ መኖሪያ ቤት ሊገባ ይችላል ተብሎ ታሳቢ የተደረገ አካባቢ ላይ ማስቀየስ ነው አንዱ ትልቁ ስራ ማለት ነው። ሌላው ደግሞ ምልሽ እንግዲህ አሁን እኛ እያየን ስንመጣ ኢትዮጵያ የምትታወቅበት ድርቅም ቢሆን አሁን ደግሞ የጎርፍ ተጋላጭነታችን እየጨመረ መጥቷል። ብዙ ቦታዎች አንድም እንደተባለው ከመሬቱ መራቆት የተነሳ ነው። ይሄ ደግሞ አሁን በተጀመረው ትልቁ የ Green Legacy እንትን መፍትሄ እየሰጠን ይሄዳል ማለት ነው። ሌላው ደግሞ ብዙ ጊዜ ወንዞቻችን ያው አፈራችንንም ውሃውንም እየያዙ ነው የሚሄዱትና ወደ ልማት የሚገባበትን አቅጣጫ እየተሰጠ ነው። እያንዳንዱ ክልል ዝናብ ላይ ጥገኛ ሆነን ብቻ የምናመርተው ነው። አሁን በአብዛኛው ኢትዮጵያ agriculture ሯ ያው እርሻው በዝናብ ላይ የተመረኮዘ ነው። አሁን ደግሞ በመስኖ መልማት እንዳለብን ራሳችንን የምንችልበትን አቅጣጫ በትልቁ እየተሰራ ነው። በተለይ በእኛ መስሪያ ቤት በኩል ክልሎች ባላቸው resource የውሃ resource ተጠቅመው ራሳቸውን የምግብ ሰብል ራሳችንን እንድንችል ትልቅ መነሳሳት አለ ማለት ነው እና ክረምት ሲመጣ ዝናባችን ብቻ ሳይሆን የምንጠብቀው በተወሰነ ደግሞ የሚያጠቃን ነገር አለ። አንዱ ጎርፍ ነው። በረዶ በራሱ ትልቅ ጥፋት ያመጣል። ስለዚህ ይህም ሁሉ ለመቋቋም እንድንችል ወደ ልማት የመግባት አቅጣጫ እንደ መከላከል ብቻ ሳይሆን እኛ የልማት አቅጣጫንም አብረን እየሰራን ነው ማለት ነው። ትልቅ መነሳሳት ከመስሪያ ቤቱ ጋር አንዱ ይሄ ነው። ራስን በምግብ እንዴት ነው የምንችለው የሚለው ማለት ነው። ከተረጅነት ለመውጣት ምክንያቱም አደጋን ብቻ እያስተናገድን መኖር የለብንም። እንዴት ነው አደጋን የምንቀንስበት የሚለው እንትን ትልቁ ነው። በፊት እርዳታ መስጠት response ን ብቻ የተመረኮዘ ስራ ነበር የሚሰራው። አሁን ግን ከዚያ መውጣት የምንችልበት እንዴት ነው ራሳችንን የምንችልበት ምክንያቱም አደጋ yes ይመጣል። አንዳንዴ የተፈጥሮ አደጋ ነው፣ እኛ የምናየው የተፈጥሮ አደጋ ነው። ተፈጥሮን ማስቀረት ባትችይም እንዴት ነው የምንቀንሰው? እንዴት ነው ወደ ራሳችንን resist አድርገን ወይም ተቋቁመን የምናልፈው የሚለውን ነገር አብረን እየሰራን ነው። ታሳቢ ተደርጎ እኩል እየተሰራበት ነው እና ብዙ ስራ ነው የሚሰራው። ምንሽ በትንሹ ጊዜያዊ በየጊዜው በየአመቱ የሚመጡትን ማስቀረት ብቻ ሳይሆን ወደ ልማት ተገብቶ በትልቁ ከተሰራ እንደ ሌሎቹ እኛ አስሬ አደጋን ወይ ችግርን እያወራን ላንቀጥል እንችላለን ብዬ አስባለሁ።
እሺ፣ ገጠር ብቻ ሳይሆን በዚህ በከተሞችም ይሄ የ drainage system፣ የፍሳሽ ማስወገጃ ቦዮች ላይ ጠጣር ነገሮችን በመክተት በየጊዜው ባለመጽዳት ራሳችንን ለጎርፍ ተጋላጭ የምናደርግበትም ባህሪም አንዱ ነው። የከተሞች መስፋፋትና መዘመን ደግሞ በየጊዜው እየዘመንን እየተሻሻልን እያደግን የምንመጣው ከአስተሳሰብ ስለሚጀምር ነው። እንዴት ያዩታል?
ያው ቅድም እንዳልኩ እንግዲህ እኛ ትንበያ በምንሰጥበት ጊዜ ትንበያ ብቻ አይደለም የምንሰጠው፣ ከትንበያዎቻችን ባሻገር ምክር ሀሳብ የምንሰጥበት ሁኔታ ነው ያለው። ስለዚህ ይሄ በወቅት ትንበያ የክረምት ከመግባቱ በፊት አንደኛው የሰጠነው ትልቁ ምክር ሀሳብ በተለይም እዚህ ከተሞች አካባቢዎች ላይ ያለው የ drainage system ቀድሞ መጸዳት እንዳለበት፣ ምክንያቱም እንዳልኩ drainage ኡ ክፍት ካልሆነ፣ ውሃው በተፈጥሮ መንገድ መሄድ የማይችል ከሆነ outflow ነው የሚያደርገው እና ትንበያ ከመስጠት ባሻገር በብዛት እየሰጠን ያለው ምክር ሀሳቦቻችን የምንሰጥበት ሁኔታ ነው። ይህም በወቅት ብቻ ሳይሆን በየ10 ቀኑ በየዕለቱም ትንበያ በምንሰጥበት ጊዜ በተለይም እንደዚህ ለጎርፍ ተጋላጭ በሆኑ የከተማ መስተዳድሮችን ጨምሮ እንዲሁም የዞንን አካባቢዎች ላይ በተለይም እዚህ ከጎርፍ ከመሄጃ ጋር ተያይዞ በተፈጥሮ ጎርፍ መንገዱን ይዞ ነው የሚሄደውና ከዚህ ጋር ተያይዞ የተዘጉ ቦዮች፣ ditch ኦች መከፈት እንዳለባቸው ምክር ሀሳብ በየጊዜው እየሰጠን ያለንበት ሁኔታ ነው ያለው።
እመለስበታለሁ። አቶ በቃሉ፣ የስልክ መስመራችን ላይ ደዋይ ስላሉን ነው ከይቅርታ ጋር። Hello ደዋያችን።
Hello።
ጤና ይስጥልን። ማን እንበል?
አብሮ ይስጥልን። ከማሻ ነው።
ከማሻ ነው የሚደውሉልን።
ሀብታሙ ነኝ። ከማሻ ነው የምደውልልሽ።
ሀብታሙ ከማሻ እንኳን ደወሉልን፣ እናመሰግናለን። እንዴት ነው እናንተ አካባቢ ዝናቡ?
አዎ፣ ዝናብ እኛ አካባቢ በጣም እንትን ነው። ያው እንደምትሉት ሜትሮሎጂው እንደሚናገረውም ዝናብ አብዛኛውን ጊዜ እየዘነበ ነው እና ditch ቦያችን እኛ አካባቢ ያለው ditch ቦይ በሃይላንድ እና በቆሻሻ
ይቀጥሉ።
ተዘግቶ ነው ያለው። አስፋልቱንም መንገድ አስፋልት የለንም። ያው
አቶ ሀብታሙ ቴሌቪዥን አልዘጉም እንዴ?
መንገዱን የቆራረጠው ነው። ከ ditch ቦይ ውስጥ የተደፋው የተጣለው ቆሻሻ ለአካባቢው ሰው ወይንም ለማዘጋጃው መልእክት እንዲያስተላልፉ ነው። ቢያንስ ህዝቡ ተነስቶ ያንን ditch ቦይ
እሺ፣ እናመሰግናለን።
ነው።
እሺ፣ እናመሰግናለን። መልእክቶ ደርሶናል። ስልኩ እየተቆራረጠ ስለሆነ ከዚህ በላይ መቆየቱ ትንሽ ከባድ ስለሚሆን ነው። መልሰው ከደወሉን እናገኛቸዋለን። የተለየ ጥያቄ ካላቸው ከዚሁ ጋር የተገናኘ ጥያቄ ነው ያነሱት። የውሃ ማፋሰሻዎች በሃይላንድ የፕላስቲክ ቦትሎች እየተሞሉ ነው፣ በማይበሰብሱ ቆሻሻዎች እየተሞሉ ፍሳሹ አስቸጋሪ ሆኗል። ለመዘጋጃ ነገር ልን ያሉ
ትክክል ናቸው አድማጮች
ደዋያችን
ደዋያችን የተናገሩት እና ይሄም እኛም የምንታዘበው ነገር ነው ያለው። በተለይ እዚህ አዲስ አበባ በምናይበት ጊዜ ብዙ ጊዜ እንደዚህ ከ ditch ከመደፈኑ ጋር ተያይዞ በተለይ ውሃው outflow አድርጎ የሚሄድበት ሁኔታ ነው ያለው እና ይሄ ነገር እንደ ሀገርም ያለ ሁኔታ ነው ያለው እና አሁንም ገና ክረምቱ ገና ነው። እንደ ኢትዮጵያ ሜትሮሎጂ ኢንስቲትዩት ክረምቱ ገና ነው። ምክንያቱም ያን ብቻ ሳይሆን አሁን ባለፉት 2 ወራት የዘነበው ዝናብ መሬቱ በራሱ የጠገበ ያለበት ሁኔታ ነው። ስለዚህ አሁን ከዚህ በኋላ የሚዘንበው ዝናብ ወደ መሬት የመስረግ probability በጣም አነስ ያለ ስለሆነ outflow ነው የሚያደርገው። ስለዚህ አሁንም ክረምቱ ገና ነው፣ ገና 2 ወር አለ። በተለይም አሁን አድማጭ ደዋያችን የደወሉት አካባቢ ደግሞ ክረምቱ እስከ ጥቅምት አጋማሽ ድረስ የሚሄድበት ሁኔታ አለ። ይሄ አብዛኛው የደቡብ ምዕራብ ኢትዮጵያ አካባቢዎች፣ የደቡብ ምዕራብ ኢትዮጵያ ክልል፣ ጋምቤላ፣ ቤንሻንጉል አካባቢዎች ላይ ክረምቱ ከጥቅምት እስከ ህዳር አካባቢ የሚሄድበት ሁኔታ ነው ያለውና ከዚህ ጋር ተያይዘው still ክረምቱ እንዳላለቀ ግንዛቤ በማድረግ መዘናጋቶቻችን ትተን አሁንም መሰራት ያለባቸው ስራዎች በተለይም እዚህ እሳቸው እንዳሉት የጎርፍ መውረጃ ቦዮቻችንም አሁንም እንደ ሀገርም ይሄ ነገር እንደ ደቡብ ምዕራብ ኢትዮጵያ ክልል ብቻ ሳይሆን እንደ ሀገርም መሰራት ያለበት ስራ ነው ያለው። ምክንያቱም ያ ነገር ካልሆነ በስተቀር ክረምቱ እየጠነከረ ነው የሚሄደው። ገና ከዚህ በኋላ ባለፉት 2 ወራት የዘነበው ዝናብ በራሱ አስተዋጽኦ አለው። አሁንም ከባድ ዝናብ ከመኖሩ ጋር ተያይዞ ለጎርፍ ተጋላጭነታችን የሚጨምርበት ሁኔታ ስላለ መስራት ያለባቸው ስራዎችም ከወዲሁ አሁንም ገና እንዳንዘናጋን ክረምቱ almost ተጋምሷል በሚል መዘናጋቶች እንዳይኖርና አሁንም መከፈት ያለባቸው በተለያየ ነገሮች የተዘጉ ditch ኦች መከፈት ያለባቸው ሁኔታ መኖር እንዳለበት ነው እኛ የምንሰጠው ምክር ሀሳብ።
በተለምዶ ቡሄ ከዋለ የለም ክረምት ይባላል። አዲስ አበባስ እስከ መቼ ነው ክረምቱ?
ልክ ነሽ። እኛ ግንቦት ላይ ትንበያ በምንሰጥበት ጊዜ የክረምቱም የሚገባበትን ሁኔታ የአገባቡን ትንበያ የሰጠንበት ሁኔታ ያለና ትንበያ በምንሰጥበት ጊዜ ዘንድሮ ክረምት በተለይም ለደቡብ ምዕራብ አጋማሽ አካባቢዎች ላይ፣ ማለት የደቡብ ምዕራብ ኢትዮጵያ፣ ጋምቤላ፣ የምዕራብ ኦሮሚያ፣ ቤኒሻንጉልና ምዕራብ አማራ አካባቢዎች ላይ ክረምቱ ቀድሞ ሊገባ እንደሚችል፣ በሌላ በኩል የመካከለኛ አዲስ አበባን ጨምሮ የሰሜን ምስራቅ እና ምስራቅ አካባቢዎች ላይ መደበኛ ፈሩን ተከትሎ ትንበያ ሊገባ እንደሚችል ትንበያ ሰጥተን ነበር። ያም ብቻ አይደለም። ግንቦት መጀመሪያ አካባቢ ትንበያ በምሰጥበት ጊዜ የዘንድሮ ክረምት አወጣጡንም ትንበያ የሰጠንበት ሁኔታ ነበር የተስተዋለውና ትንበያ በምሰጥበት ጊዜ በተለይም አብዛኛው እዚህ የምዕራብ አጋማሽ አካባቢዎች ላይ እዚህ መካከለኛ ኢትዮጵያን ጨምሮ በተወሰነ መልኩ ክረምቱ ሊዘጋ የሚችልበት ሁኔታ እንዳለ ትንበያ አስቀድሞ የሰጠንበት ሁኔታ ነው ያለውና ልክ ነሽ፣ እንደዚህ አይነት አባባል አለ። ሆኖም ግን ይሄ ነገር በየዓመቱ የሚሆን አይደለም። አንዳንዴ ክረምቱ የሚረዝምበት ሁኔታ አለ። ስለዚህ ዘንድሮ በተወሰነ መልኩ አብዛኛው እዚህ የምዕራብ አጋማሽ አካባቢዎች ላይ ከመደበኛ ፈሩ በተወሰነ ቀናት ሊዘጋ የሚችልበት ሁኔታ እንዳለ ነው ትንበያዎቻችን የሚያመለክቱት።
መልካም። ቀደም ሲል ከአምቦ የደወሉት አቶ ደንዳህን ጨምሮ አሁንም የደወሉልን የማሻው ደዋያችን የፍሳሽ ማስወገጃዎች ላይ ጥንቃቄ እናድርግ የሚል ለመዘጋጃ መልእክት ሲነግሩ ነበረና ህብረተሰቡም እንደ ህብረተሰብ አዲስ አበባን ጨምሮ የሚሰሩ የመሰረተ ልማቶችን መጠበቅ፣ እንደዚሁም ደግሞ በተባበረ ኃይል የመሰረተ ልማቶችን መስራት፣ ማፋሰሻዎችን ማጽዳት የመሳሰሉ ስራዎች፣ ንቅናቄዎች አሉ ወይ?
በእኛ በኩል እንግዲህ ምንድን ነው እንደ ከሴክተሮች ጋር ወይንም ከአስፈጻሚ አካላት ጋር በጋራ ነው የምንሰራው። በተለይ የጎርፍ ማስጠንቀቂያ ስናወጣ ምን ዝግጅት ያስፈልገናል፣ ምን ስራ ያስፈልገናል የሚለውን ከእነሱ ጋር ነው አብረን የምንሰራው ማለት ምክንያቱም እነሱ የሚወስዱት የራሳቸው ድርሻ ስላለ ማለት ነው። እኛ እንደ ማስተባበር ብንወስድ ለምሳሌ የውሃ ቢሮ፣ የጤና ቢሮ ጎርፍ የሚያመጣው በራሱ የጤና ላይ ችግር አለ፣ የውሃ መበከል አለ። የውሃ ተቋማታችን ጎርፉ በራሱ የመበከል ነገር አለው እና ትልቁ ችግር ሊያመጣ ይችላል የጎርፉን ተከትሎ እና አብረን ነው የምንሰራው እና እነዚህ አስፈጻሚ አካላቶች ወደ ስራ እንዲገቡ ከቅድመ ዝግጅት ጀምሮ አብረን ነው የምንሰራው። ምክንያቱም እንደ ኢትዮጵያ አደጋ ስጋት አመራር ኮሚሽን የቅድመ ማስጠንቀቂያውን ኃላፊነቱን ወስዶ ከትንበያው ተከትሎ ማስጠንቀቂያውን ወይንም ማንቂያ መልእክቱንም ቢያወጣ ማምን መፈጸም እንዳለበት እዚያ ላይ እንደ ምክር ሀሳብ ተደርጎ የተወሰደ ነገር አለ ማለት ነው። ምንድን ነው ቅድመ ዝግጅት ማድረግ ያለባቸው የሚለውን። ስለዚህ እያንዳንዱ በተለይ ከተሞች እየተስፋፉ ሲመጣ የሰው ብዛት የሰው ቁጥርም እየጨመረ ሲመጣ የከተሞችም የመቆሸሹም የዚያን ያህል ነው እንትን የሚለው ማለት ጥንቃቄ የሚፈልግብን ማለት ነው። ራሱ ጎርፍ ሊባባስ ይችላል። ከተሞች ይዘውት የሚሄዱት ውሃ ወደ ስር ከመስረግ ይልቅ ፍሳሹ እየጨመረ ነው የሚሄደው። ከጣራ ከአስፋልት ላይ የሚወርደው ውሃ ሁሉ እንትኑ ይጨምራል እና እንደውም ከተሞች ይበልጥ ተጋላጭ ናቸው። ምክንያቱም ቦዮቻቸው በትክክል drainage system ኣቸው በትክክል የማይሄድ ከሆነ፣ ስለዚህ እዚህ ላይ አብረን ከነሱ ጋር የምንሰራ ነው። ህብረተሰቡም በተለይ አስፈጻሚ አካላት ይሄንን አብሮ መስራት ያስፈልጋል።
እንደው የአስፈጻሚ አካላቱን የምትሰሩት እንዳለ ሆኖ ተጨባጭ ህብረተሰቡ ላይ ያመጣችሁት ለውጥ አለ ወይ? እርስዎም የታዘቡት ነገር አለ ወይ?
እንግዲህ አንዱ በተለይ ይሄ በስልጠና በየክልሎች ሄደን የምናሰልጠነው ምን ማለት ነው? ቅድሚያ ማስጠንቀቂያ የብዝሃ አደጋና የብዝሃ ጥንቃቄ ሴክተሮች ጥንቃቄ ምን ማለት ነው የሚለውን እንደ awareness ለየወረዳዎች እንሰጣለን። ምንድን ነው በእኛ በተለመደው አንድን አደጋ ብቻ ነው የምናስበው። ስናስበው ኢትዮጵያ የታወቀችበትን ድርቅ ወይ ጎርፍ በብዙ መልኩ እንደሆነ ብዝሃ አደጋ ማለት ብዙ ነው። አደጋ ማለት እንግዲህ ትልልቁን አደጋ እናነሳለን እንጂ ብዙ አይነት አደጋ አለብን። ማን ነው የሚመለከተው ሴክተር የሚለውን ሁሉ ወረዳዎች ሁሉንም ሴክተር ሰብስበን Awareness ኡን እንሰጣለን፣ ግንዛቤ እንዲኖራቸው። አደጋ ሲባል የኢትዮጵያ አደጋ ስጋት ብቻ ምላሽ የሚሰጥ አድርገው እንዳይወስዱት። አደጋ የሁሉም ነው አይደለ? አደጋ ሲደርስ የሚለየው ነገር የለም። ማንኛውም ህብረተሰብ ይጎዳል። ስለዚህ ኃላፊነት ደግሞ የሁሉም ህብረተሰብ እንደሆነ ይህን በቅድመ ማስጠንቀቂያ መልኩ ትልቅ በጀት ተበጅቶ በየክልሉ እየሄድን እንሰጣለን፣ ለሴክተሮቹ ማለት ነው። አደጋ ምላሽ የሚሰጡት እነሱም ናቸው፣ ሁሉም ነው። እኛ እናስተባብር እንጂ ሲሰሩ እነሱ ጋር በጋራ መሰራት አለበት እንጂ አደጋ ብቻ ይመልሰዋል ተብሎ አይታሰብም የሚለውን እንግዲህ በትልቁ በተለይ በክልሎች ደረጃ በትልቁ እንሰጣለን። የከተሞች የአደጋ ስጋት አሁን እንደ ድሬዳዋ አይነቱ ከኛ ጋር ይሰራል። የአዲስ አበባ ግን በእሳት አደጋ ኮሚሽን በኩል ስለሆነ ግን አሁን ከኛ ጋር አንድ ላይ ሆኖን በቅርብ እየሰራን ነው። ምክንያቱም እነሱ መጀመሪያ እሳት ላይ ያተኮረ ነው አዲስ አበባ ሰው የሚያስበው፣ ግን ከተሞች ላይ ያለው አደጋ ብዙ ነው እና ከብዙ ዘርፍ እንዲታይ ከኛ ጋር እንዲሰራ አሁን ከአዲስ አበባ የአደጋ ስጋት እንትን ጋር አብረን እየሰራን ነው ማለት ነው።
አሁን እንግዲህ ክረምቱ እስከ ጥቅምት ድረስ የሚዘልቅባቸውም አካባቢዎች ሌሎቹም አካባቢዎች በተለይ ከዝናብ መብዛት ጋር የተገናኙ አደጋዎችን ለማስቀረት እንደ አጠቃላይ ህብረተሰቡ ምን ሲገነዘብ ወደ መንግስት መረጃ ያምጣ፣ ወደ እናንተስ የሚሄድበት የሆነ ነገር ሲገጥመው እንደዚህ ነው ብሎ የሚሄድበት አለ ወይ? እናንተ መረጃ ከሰጣችሁ በኋላ ያሉ የአደጋ ምልክቶችን እንዴት ነው መረጃ ወደ እናንተ የሚያደርሳችሁ፣ ምን ማድረግ አለበት የሚለውንም እንደ መልእክት እናንሳ።
እሺ፣ ያው እንዳልኩሽ አሁን እኛ እንደ ኢትዮጵያ ሜትሮሎጂ ኢንስቲትዩት በመላ ሀገሪቱ ላይ ከ11 የክልል ማዕከላቶች አሉ። በእነሱ ደግሞ በየስራቸው የሚያስተዳድሩት ጣቢያዎች አሉ። አጠቃላይ ወደ 1340 አካባቢ የሚጠጉ ጣቢያዎቻችን አሉ። ከነሱ ነው ቀን በቀን መረጃ የምንሰበስበው ነው። ከነሱ በሰበሰብነው መረጃ ላይ ተንተርሰን ነው ትንበያዎቻችን የምናዘጋጀው። ተጨማሪ እንደ regional ላይ global system ኦች እንዳሉ ሆኖ ከማዕከላቶቻችን የምንሰበስበው መረጃዎች አሉ። ስለዚህ እኛ በብዛት ትንበያዎቻችን መረጃዎችን ከሰበሰብን በኋላ፣ ትንበያዎች ከሰራን በኋላ አጠቃላይ ለነዚህ ለ11 በክልል ማዕከላቶች ጋር አብሮ በመሆን ትንበያውን ወደ ታች የምናደርስበት ሁኔታ ነው። ስለዚህ ህብረተሰቡ እንደ ተቋም እንደ ኢትዮጵያ ሜትሮሎጂ ኢንስቲትዩት በተለያየ አማራጮች ትንበያ ይሰጣል። እዚህ ትንበያዎቻችንን የምናደርስበት ሁኔታ አለ። በዚህ በኢቲቪም በቴሌቪዥን የምናደርስበት ሁኔታ አለ። በኢትዮጵያ ሬዲዮና ቴሌቪዥን በሬዲዮ ላይ መረጃዎች የምናደርስበት ሁኔታ አለ። ስለዚህ ህብረተሰቦቻችን በተለይም ታች ያለው አርሶ አደር እና አርብቶ አደር መረጃዎቻችንን ከሚመለከተው ከዚህ ከቀጥታ ከእናንተ የሚለቀው መረጃ በመውሰድ መዘጋጀት ያለበት መጠንቀቅ ያለበት አካባቢዎች ላይ መጠንቀቅ ያለበት ሁኔታ ነው ያለው እና በተለይም ክረምቱ ገና ተጋምሷል በሚል ክረምቱ ከዚህ በኋላ almost አንዳንድ መዘናጋቶች እንዳይኖሩ ከዚህ ጥንቃቄ ማድረግ እንዳለባቸው ነው የምንመክረው። ያን ብቻ ሳይሆን አልፎ አልፎ የሚኖሩት ዝናብ gap የሚሉባቸው ቀናቶች ሰዓታቶችም አሉና ያንን እንደ መልካም አጋጣሚ በመጠቀም በተለይ ማሳዎቻቸው ላይ የተኛ ውሃን ያንን ውሃ ማስወገድ የሚችሉበት ሁኔታ ከወዲሁ እንመክራለን። ምክንያቱም continuously ላይሆን ይችላል፣ የተወሰነ gap ይኖረዋል፣ የአንድ ቀን ወይም የግማሽ ቀን gap ይኖረዋል። ስለዚህ ያ ነገር ማሳዎቻቸው ላይ የተኛውን ውሃ ማስወገድ እንዳለባቸው ነው የምንመክረው። ግን ከዚህ ጋር ተያይዞ በተለይም በጣም ተቋሙ ቀን በቀን ትንበያዎች ይሰጣል። ወደ ከ150 በላይ የሚጠጉ ከተሞቻችን ላይ የ5 ቀን ትንበያ ቀን በቀን የሚሰጥበት ሁኔታ። ስለዚህ በተቻላቸው መጠን ትንበያዎቻችንን ቢከታተሉ፣ ምክንያቱም ከእሱ ጋር ተያይዞ ምክረ ሀሳቦቻችን አሉና በየቀኑ የምንሰጠው ምክረ ሀሳብ ስላለ ያን ምክረ ሀሳብ ተጠቅመው ሊደርስ የሚችለው አደጋ በተለይም ቅድም ብዬሻለሁ። አሁን በተለይ አብዛኛው የምዕራብ አጋማሽ አካባቢዎች ላይ የደቡብ ምዕራብ ኢትዮጵያ ክፍል ጨምሮ እነዚህ አካባቢዎች ላይ የመሬት መንሸራተት በተደጋጋሚ የሚከሰትባቸው አካባቢዎች ናቸው። ስለዚህ አሁን ባለፉት 2 ወራት መሬቱ ከመጠን በላይ ዝናብ ከመዝነቡ ጋር ተያይዞ የጠገበበት ሁኔታ ያለው። ስለዚህ ከዚህ በኋላ የሚዘንበው ዝናብ ለእነዚህ አይነት አደጋዎች መከሰት ትልቅ አስተዋጽኦ ስለሚያደርግ ተቋሙ የሚሰጠውን ትንበያ የሚመለከተው አካልም ብቻ ሳይሆን ህብረተሰቡ መረጃዎቻችንን በመከታተል ራሱና ህብረተሰቡን ንብረቱን ከአደጋ መከላከል የሚችልበትን ነገር እንዲፈጥር ነው የምንመክረው።
እንግዲህ አይበለውና የጎርፍ አደጋ ቢከሰት ለተጎዱ አካባቢዎች የሰብአዊ ድጋፍ፣ ቁሳዊ ድጋፍ እንደዚሁም ደግሞ መድኃኒትን ጨምሮ ያሉ ዝግጅቶች ምንድን ናቸው?
እንግዲህ እንደ ኢትዮጵያ አደጋ ስጋት አመራር ኮሚሽን በራሱ የዝግጅት ተደርጓል። ወደ 300 ሺህ ኩንታል የምግብ ክፍተትም ቢኖር በዚያ መልኩ ተዘጋጅቷል። ክልሎችም በራሳቸው ለየክልሎች ተሰራጭቷል ማለት ነው። ምክንያቱም እዚህ ብቻ የምናስቀምጥ ሳይሆን በየክልሎቹ ይሄንን ቶሎ በእነሱ በኩል እንዲደረስ ተከፋፍሏል ማለት ነው። እና እንዲሁም የሌሎች አጋር አካላቶች ለምሳሌ በክላስተር ነው። አሁን የጤና ክላስተር፣ የ WASH cluster ማለት የውሃ መበከል ቢኖር፣ እንደዚሁም የጤና ችግር ቢኖር እነዚህም ሁሉ በክላስተሮች በኩል ዝግጅት ተደርጓል ማለት ነው። እና ምን ያህል ሰው ይጎዳል፣ ምን ያስፈልገናል፣ ምን ያህል ነገር መዘጋጀት አለብን የሚለው ቀድሞ ተዘጋጅቷል። እና አሁንም ቢሆን በየቦታው በየክልሎች ላይ preposition ተደርጓል ማለት ነው። የምግብ ክፍተት እንዳይኖር ምላሽ የምንሰጠው ነገር በእነሱ በኩል ተዘጋጅቷል ማለት ነው። ከአቅማቸው በላይ ክልሎች ከሆነ ደግሞ አሁንም ቢሆን በዝግጅት ላይ ነን ማለት ነው አለ ያንን address ለማድረግ። ሌላው ምንድን ነው እንግዲህ ክልሎች ያው በጣም በቅርብ መከታተል አለባቸው። ምክንያቱም በተለይ የምስራቁ አጋማሽ የዚህ የነሐሴ ወር ትልቅ ዝናብ የሚያገኝበት ነው እና አፋርን ወደ ምስራቅ አማራም እንደዚሁ ወደ ምስራቅ ኢትዮጵያ እነ ድሬዳዋ ምናምን ላይ ስጋት ሊፈጥር ይችላል። ሲመለስም ክረምቱ እያበቃም ሲመጣ ከላይ የዘነበው ዝናብ ወደ ታች ወርዶ እነ ዳሰነች እነ ዋቢ ሸበሌ ላይ ያን ሁሉ ታሳቢ የተደረገ ዝግጅት አለ ማለት ነው። ክረምት ተጠቃሚዎች ላይ ብቻ አይደለም፣ ዝናቡ ከላይኛው ሄዶ ወደ ታችኛው ተፋሰሶች ላይ እነ ጋምቤላ እንደውም ወደ መስከረምና ጥቅምት አካባቢ የዝናቡ አወጣጥም ቢዘገይም እነሱ ጋር ከላይ የሚሄደው የወንዝ ፍሰት ወደ ታችኛው ተፋሰስ ላይ የሚደርሰው ዘግይቶ ነው። ያን ሁሉ ታሳቢ ያደረገ ዝግጅት በእኛ በኩል አለ ማለት ነው። በምግብም በጤናም በሁሉም ክላስተሮች በኩል ዝግጅት እንዲደረግ ተሰርቷል ማለት ነው።
በጣም ነው የማመሰግነው ሁለታችሁንም።
እናመሰግናለን።
የተከበራችሁ ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን የክረምቱ መቀጠልን ጋር በተገናኘ ሊከሰቱ የሚችሉ የጎርፍና ተያያዥ አደጋዎች ቅድመ ጥንቃቄዎች ምን ይመስላሉ ዝግጅቶቻቸው ብለን ሁለት እንግዶችን እዚህ ጋብዘንላችሁ ቆይታ አድርገናል። አቶ በቃሉ ታመነ በኢትዮጵያ ሜትሮሎጂ ኢንስቲትዩት የረጅም ጊዜ የአየር ጠባይ ትንበያና ድርቅ ክትትል ዴስክ ኃላፊ ናቸው። እንደዚሁም ወይዘሮ ሳህለ ተፈራ የኢትዮጵያ አደጋ ስጋት አመራር ኮሚሽን የቅድመ ስጋት ከፍተኛ ባለሙያ ናቸው። ሁለቱንም እጅግ አድርገን እናመሰግናለን።
እናመሰግናለን።
የተከበራችሁ ተመልካቾቻችን፣ የተላለፉ መልእክቶችን በአግባቡ በመጠቀም ሊፈጠሩ የሚችሉ አደጋዎችን መቀነስ አስፈላጊ መሆኑን የዛሬው የዳጉ ፕሮግራማችን ያምናል። አብራችሁን ስለቆያችሁ እናመሰግናለን። ከዚህ ውጭ ግን ኢቢሲ በእጃችሁ በስልካችሁ እየመጣ ነው። ከ App Store ወይም ከ Play Store ኢቢሲ የሚለውን app በማውረድ የቀጥታ ስርጭቶችን፣ ዜናዎችን፣ ፕሮግራሞችን እንደዚሁም የተለያዩ መረጃዎችን፣ ማዝናኛ ዝግጅቶችን መከታተል ትችላላችሁ። መረጃችሁ በእጃችሁ ነው ብሎ ኢቢሲ መጥቷል። በጣም መልካም ዜና ነው። አሁኑኑ በማውረድ መጠቀም እንደምትችሉ ለማስታወስ ወዳለሁ። አመት ራህማን ጀማል ከመላ የቴክኒክ ባለሙያ ጋር አብሬያችሁ ቆይታ አድርጋለሁ። ጤና ይስጥልኝ።